እንደምን ቆያችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር የአምላካችን ጸጋና በረከት በነገር ሁሉ ከሁላችሁ ጋር ይሁን። እንግዲህ እንደ ወትሮውም ሁሉ ዛሬም የእግዚአብሔርን ቃል ይዘንላችሁ ቀርበናል። ጌታ የቃሉን ጊዜ ይባርክልን። መልካም ቆይታ።
በዚህ ዘመን ሕዝቡን ያራደ ያንቀጠቀጠ እሱ ማነው? እሱ ማነው? እሱ ማነው? የእግዚአብሔርን የዕቃ ጦር ለብሶ ጻድቅ ይጋጠመው፣ ይጋጠመው።
እንደምን አላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም ሰላምና ጤና ይብዛላችሁ ለማለት እወዳለሁ። ዛሬ ጥቂት ጊዜ ወስደን ከአንደኛ ሳሙኤል ምዕራፍ 17 ውስጥ የእግዚአብሔርን ቃል እንከፋፈላለን። ጊዜ ወስዳችሁ ይህን የእግዚአብሔር ቃል አብረን እንድንካፈል በፍቅር እና በብዙ አክብሮት ጠይቃችኋለሁ። እንግዲህ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 17ን የሚያነብ ሰው መጀመሪያ የጭንቅ ቁጥሮችን የተወሰነ ያነባል። የጭንቅ፣ የስቃይ፣ የሰቆቃ፣ አንገት መድፊያ፣ የመፍራት፣ በጣም የስጋት ክፍሎችን ያነባል። ከዛ ደግሞ የደስታ፣ የዘፈን፣ የእልልታ ቁጥሮችን ደግሞ ማየቱ አይቀርም። ስለዚህ እንደ መግቢያ እንዲሆን የአንደኛ ሳሙኤል ምዕራፍ 17 ከቁጥር 41 ጀምሮ ያለውን ቃል እንደ መግቢያ አነብላችኋለሁ። ፍልስጤማዊውም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው። ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በአምላኮቹ ስም ረገመው። ፍልስጤማዊውም ዳዊትን ወደ እኔ ና፣ ስጋህን ለሰማይ ወፎችና ለምድር አራዊት እሰጥሃለሁ አለው። ዳዊትም ፍልስጤማዊውም አለው፣ አንተ ሰይፍ፣ ጦር፣ ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለው፣ ራስህንም ካንተ አነሳለሁ። የፍልስጤማውያንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው። ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው የሚል ቃል እናነባለን። እንግዲህ ምዕራፍ 17ን ላስተዋለ ወይም ምዕራፍ 17ን ለሚያነብ ሰው እስራኤል እንደ አገር የተጨነቀችበት፣ እንደ አገር በጣም ግራ የተጋባችበት፣ እንደ አገር በቃ stuck ልታደርግ የቀረበችበት ጊዜ እንደሆነ ማንም የሚረዳው ይመስለኛል። ምክንያቱም እግዚአብሔር በቤተ መንግስቱ ያዘነበት ጊዜ ነበረ። እንደው አንድ step ወደ ኋላ ተመልሰን ምዕራፍ 16 አንደኛ ሳሙኤል ማለት ነው ቁጥር 1 ስናይ እግዚአብሔር ራሱ ለሳሙኤል ተገልጦ ለናቅኩት ለሳኦል የምታለቅስለት እስከ መቼ ነው ያለው። በአጭር ቃል እግዚአብሔር በሳኦል ደስተኛ አይደለም፣ በነገስታቱ ደስተኛ አይደለም፣ በቤተ መንግስቱ ደስተኛ አይደለም። ስለዚህ እግዚአብሔር አዝኛለሁ፣ በቃ ከዚህ በኋላ ለሳኦል አትጸልይ፣ ከሳኦል ጋር የተያዘ ምንም አይነት ጸሎት ወደ እኔ ቢመጣ አልሰማም ያለበት ጊዜ ነው እና በቤተ መንግስት እግዚአብሔር ሲያዘን፣ የቤተ መንግስቱን ስራ እግዚአብሔር ሲጸየፍ ደስ አልተሰኘሁም ሲል ነው የምንመለከተው። እንግዲህ ይሄን ተከትሎ እግዚአብሔር እጁን ከቤተ መንግስት ሲያወጣ ወይም እግዚአብሔር እጁን ከሳኦል ሲያነሳ፣ ከሳኦል ጋር የነበረውን አብሮነት ሲተው፣ ቅጥሩ ሲፈርስ፣ ቀጥሎ የምናየው ሰይጣን ወደ ሳኦል ውስጥ ሲገባ ነው። ምክንያቱም ቁጥር 14 ምዕራፍ 16 አንደኛ ሳሙኤል ማለት ነው የእግዚአብሔር መንፈስ ከሳኦል ራቀ ካለ በኋላ ክፉ መንፈስ አሰቃየው ይላል። ወዲያውኑ ክፉ መንፈስ በኃይል ወደ ሳኦል ሲመጣ እናያለን። ሳኦል ክፉ መንፈስ ሲመራው እናያለን። ክፉ መንፈስ ላዩ ላይ ሲወድቅ እናያለን። የክፉ መንፈስ የገባበት ሰው ደግሞ ምግባሩ ምንድን ነው? አስተሳሰቡ ምንድን ነው? ዓላማው ምንድን ነው የሚሆነው? እንደው ህዝብን ነፃ ሊያወጣ ይችላል ወይ? አይታሰብም። ስለዚህ እግዚአብሔር በእስራኤል የቤተ መንግስት ሰራተኞች፣ በንጉሱ፣ በነገስታቱ፣ በአለቆቹ ደስ አላለኝም ብለዋል። እንደውም በግልጽ ለሳውል አትጸልይለት፣ እስከ መቼ ነው እንደውም የምትጸልየው የምታለቅሰው ብሎ ነብዩ ሳሙኤልን ሲናገር እናያለን። ሰይጣን ነገሰ እዛ ቤተ መንግስት ላይ፣ ሳኦል ውስጥ ገባ፣ ሳኦልን ያሰቃየው ጀመረ። ይህንን ተከትሎ እንግዲህ በጣም የሚገርም ነው። አሁን እግዚአብሔር በዛ ቤተ መንግስት የለም። እግዚአብሔር ከእስራኤል ንጉስ ከሳኦል ጋር የለም። ሰይጣን እየነገሰ መጥቷል። ይሄንን ተከትሎ እንግዲህ በጎልያድ የሚመራ አንድ የፍልስጤም ጦር ወደ ወንዝን ተሻግሮ ፍልስጤም እስራኤልን ሊያጠቃ በባርነት ሊይዛቸው ድጋሜ ሲመጣ እናያለን። እና እንግዲህ ይሄንን ተከትሎ ጎልያድ የፍልስጤምን ጦር ይዞ መምጣቱን ተከትሎ እስራኤል በጣም የተርበተበተበት እንደው በአገር ደረጃም በቤተ መንግስት ደረጃ በህዝብ ደረጃ በማህበረሰብ ደረጃ እጅግ በጣም የተጨነቁበትን አጋጣሚ ልንመለከት እንችላለን። ከመጽሐፍ ቅዱስ እንደምንረዳው በየማታውና በየጠዋቱ ጎልያድ እየወጣ ይፎክር ነበር፣ ይናገር ነበር። በጣም ከባባድ ቃላቶችን ይናገር ነበር። ኑ ከእናንተ መካከል ኑና ከኔ ጋር እንጋጠም፣ ምናልባት ካሸነፋችሁኝ ባሪያ ሆንላችኋለሁ፣ እናንተ ካሸነፋችሁኝ ባሪያ ደግሞ እሆንላችኋለሁ የሚል የማስፈራሪያ ቃል ይናገር ነበር። ህዝቡ ሳይዋጋ ተሸንፎ ነበር። እስራኤል ጦር ሳይዋጋ ተሸንፏል። ሳይዋጋ ቆኖ ትጥቁ ተፈቷል፣ ልቡ ወድቋል። ይህንን እንግዲህ ከመጽሐፍ ቅዱስ እናያለን እና የጭንቀታቸውን ጥግ የጭንቀታቸውን በቃ ብርታት ለማሳየት ደግሞ በቤተ መንግስት ውስጥ የወጣውን አዋጅ የምታውቁ ይመስለኛል። ሳውል አዋጅ አስነግረዋል። አዋጁ በጣም ከባድ ነው። ይህን ሰውዬ የገደለ፣ ከጎልያድ የገላገለን፣ ይህን ሰው እንደው በቃ ገሎ ህዝቡን ነፃ ያወጣ፣ አንገቱን ከደፋበት ነፃ ያወጣ ሰው ንጉስ ልጁን ይድራል የተባለው እንደውም ቁጥር 25 ምዕራፍ 17 ማነው አንደኛ ሳሙኤል ልጁን ይድራል ንጉስ ልጁን ይድርለታል፣ ከግብር ነፃ ያደርገዋል። ብቻ ከዚህ ሰው ገላግሉን። ምን ያህል አገር እንደተጨነቀ፣ ምን ያህል ነገስታት አለቆች እንደተጨነቁ፣ ምን ያህል በቤተ መንግስት ውስጥ ያሉ መሪዎች ጭንቅ ጥብብ እንዳላቸው የምታዩት ልጃቸውን ነበር የሚያቀርቡት። ወገኖቼ አንዳንድ ጊዜ ነገሮች እንደዚህ ይሆናሉ። በጣም በቃ አንዳንድ ጊዜ ቤተሰብ እንደ ቤተሰብ ይጨነቃል፣ አገር እንደ ሀገር ይጨነቃል፣ ህዝብ እንደ ህዝብ ይጨነቃል፣ ተቋማት እንደ ተቋማት አንዳንድ ይጨነቃሉ። Church እንደ church አንዳንድ ጊዜ የምታደርገው ግራ ግብት ብሏት በጣም በብዙ ተጽዕኖ ውስጥ ሆና ማድረግ ያለባትን ነገር እንኳን እስከማታውቅ ድረስ ሆና አባላቶቿ ልባቸው ሊርድ በቃ ትጥቃቸው ሊፈታ ይችላል። ነገር ግን ዛሬ አንድ አዋጅ ነው የማውጀው። እግዚአብሔር በእነኚህ ቀውጢ ጊዜ፣ በእነኚህ ችግር ጊዜ፣ ውስብስብ ባለ ችግር ጊዜ አንድ የቁርጥ ቀን ልጅ ያስፈልጋል። እግዚአብሔር የቁርጥ ቀን ልጅ የመፍትሄ ሰው አድርጎ ሊያስነሳን ይችላል ነው። አያችሁ፣ በቤተ መንግስት ደረጃ ያለው ፍርሃት አለ። በህዝቡ ልብ ያለ መፍረክረክ አለ። በጎልያድ አካባቢ ያለ ዛቻና ፉከራ አለ። ማን ነው face የሚያደርገው? ማን ነው front ላይ የሚመጣው? ማን ነው ይህን ህዝብ የሚያስተባብረው? ማን ነው ነፃ የሚያወጣው? ማን ነው አንገቱን የደፋ ማህበረሰብ ቀና እንዲል ምክንያት የሚሆነው? አንድ ጀግና አለ፣ አንድ መፍትሄ ሰው አለ የሚባልበት ጊዜ ነው። ዛሬ ግን አንድ አዋጅ አውጃለሁ። ምንም በቃ እንደ ተቋም፣ እንደ ቤተሰብ፣ በግላችሁም፣ በማህበረሰብ፣ በመንግስት ደረጃ በአካባቢያችሁ ላይ ጭንቅ ያለ ነገር፣ በጣም ግራ ያጋባ ነገር እንኳን በሚኖርበት ጊዜ እግዚአብሔር የመፍትሄ ሰው አድርጎ ብቅ ሊያደርጋችሁ ይችላል። እግዚአብሔር የመፍትሄ ሰው አድርጎ ፊተኛ ሊያደርጋችሁ ይችላል። እግዚአብሔር የመፍትሄ ሰው አድርጎ የቁርጥ ልጅ የቁርጥ ቀን ሰው አድርጎ እግዚአብሔር ሊጠቀምባችሁ ይችላል። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ሁሉ ነገር ዝግ ነው። ጎልያድ ለ40 ቀን ጠዋትና ማታ እየታየ በመፎከሩ የተነሳ እስራኤል ልቡ ወድቋል። በቃ ሁሉ ነገር ፍርስ ያለ ይመስላል። አገር እንደ አገር ግራ ግብት ያላት ነው የሚመስለው። በዚህ መሃል ነው እንግዲህ የእሴይ የዳዊት አባት ወንድሞችህ ዘምተዋል፣ በዚህ ጉዳይ ላይ እነሱም ዘማቾች ናቸው፣ ደህንነታቸውን ጠይቅ ብሎት እነሆ የተጠበሰ እሸት አስይዞት የወንድሞችን ደህንነት ጠይቅና እባክህ መረጃ ስጠኝ ብሎት አባቱ ዳዊትን ወደ ሰልፍ ቦታ ሲልከው እናያለን። እንግዲህ ዳዊት ወደ ሰልፉ የመጣው በጎቹን ለሰው አስጠብቆ ነው። በቃ ደረስ ብዬ መጣው አይነት ነው ስታዩት እና በጎቹ ለሰው አስጠብቆ እየሮጠ ወደ ሰልፉ አካባቢ ሄደ እና የሚወራ ወሬ አለ። በጣም የህዝቡን ጭንቀት ዳዊት በደንብ ነው ያነበበው። በጣም ይጨነቃል፣ ህዝቡ ይፈራል። እንደ አጋጣሚ የሆነውን ነገር ሰማ፣ የንጉሱን አዋጅ ነገሩት እና ከሰዎች ጋር እየተነጋገረ እያለ እና እንደው መጽሐፍ ቅዱስ ምን ይላል? አንደኛ ሳሙኤል ምዕራፍ 17 ቁጥር 23 እስከ 25 ዳዊት ከሰልፈኞቹ ጋር በአንድም ሆነ በሌላ እየሆነ ያለው ነገር ያስገረመው ይመስላል። ምንድነው እየሆነ ያለው ብሎ ከወንድሞች ጋር ወይም ከወገኖች ጋር ከዘማቾች ጋር ሲያወራ ነው የምናየው። ወዲያው ነገሩት እንዴት ንጉስ አዋጅ እንዳወጀ፣ እንዴት ጎልያድ የሚባል ሰው እንዳስጨነቃቸው ይሄንን ወሬ እየነገሩት እያለ ይላል እርሱም ዳዊት ማለት ነው ሲነጋገራቸው እነሆ ጎልያድ የተባለው ያ ዋነኛ ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ የተናገረውን ቃል ተናገረ። ዳዊትም የእስራኤል ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። አያችሁ፣ አሁን ልዩነቱ እዚህ ጋር ነው የመጣው።
ዳዊት ከወንድሞች ጋር እያወራ ከወገኖች ጋር እያወራ እያለ ጎልያድ እንደ ልማዱ በየጠዋቱ በየማታው ስለሚናገር መጥቶ ፎክሮ ስለሚመለስ እንደ ልማዱ ፎክሮ ተመለሰ። ዳዊት ይሄን ሰማ። ልክ ጎልያድ ብቅ ብሎ ንግግሩን ሲጀምር ከዳዊት ጋር የሚያወሩ ሰዎች እንዳለ ወደ ኋላ ፈገፈጉ፣ ሸሹ ይላል የጌታ ቃል። ዳዊት ግን መሸሽ አልቻለም። ዳዊት ግን እንደነሱ አልሸሸም። መጽሐፍ ቅዱሳችሁን እየገፋችሁ ስታነቡ አንድ ነገር ውስጡ ሲገባ ታያላችሁ። ይሄንን ያልተገረዘ ፍልስጤማዊ እገድለዋለሁ አለ ይላል። እገድለዋለሁ፣ አለቀ። እገድለዋለሁ። ይሄን ያልተገረዘ ፍልስጤማዊ ደጋግሞ የተናገረው ቃል ነው። በዚሁ ምዕራፍ ውስጥ ታገኛላችሁ። ይሄንን ያልተገረዘ ፍልስጤማዊ እገድለዋለሁ። ቅድም ያነበብኩላችሁ ክፍል ላይ ዳዊትና ጎልያድ ፊት ለፊት ሲጋጠሙ ጎልያድ የተናገረውና ዳዊት ደግሞ የተናገረውን ቃል እናያለን። ጎልያድ ገና ዳዊትን ሲያየው በጣም ነው የናቀው። ንቀት ነው አለ። እንደውም በጣም ንቀት ነው፣ ንቀት ነው። ስለናከኝ ነው ብትር ይዘህ የመጣህብኝ። እኔ እኮ ውሻ አይደለሁም። እኔ እኮ ጀግና ነኝ። እኔ እኮ ኃያል ነኝ። እኔ እኮ እንዲህ ነኝ ብሎ ስለ ጀግንነቱ ነው በደንብ ያወራው። ከዛ ናቀው ይላል። ከዛ ረገመው ይላል። በአምላኮቹ ስም ረገመው ይላል። በአምላኮቹ ስም ረገመው። ምን ብሎ እንደረገመው አልተጻፈም፣ ግን ረገመው። የረጋሚ መንፈስ አለበት ማለት ነው። ይሄ ሰው የሚራገም መንፈስ ረገመው። ብዙ ተናገረ፣ ብዙ ፎከረ። እንደውም እገልሃለሁ፣ ስጋህን ለሰማይ ወፎች እና አሞሮች ነው የምሰጠው አለው። እና ሁሉን ነገር ተናግሮ ሲጨርስ ዳዊት በጣም የሚገርም ቃል ተናገረ። አንተ አለው፣ difference ኡ እዚህ ጋር ነው። አንተ በጭሬ በጋሻ ተመክተህ መተህብኛል፣ እኔ ግን አንተ በተገዳደርከው፣ it's not me፣ እኔ አይደለሁም፣ በእኔ ስም አልመጣብህም። አያችሁ፣ በእኔ ስም አልመጣብህም፣ አንተ በተገዳደርከው በሕያው አምላክ በእግዚአብሔር ስም እመጣብሃለሁ። በእግዚአብሔር ስም እመጣብሃለሁ። በእግዚአብሔር ስም አንተ በናቅከው በተገዳደርከው በእግዚአብሔር ስም እመጣብሃለሁ ነው ያለው። በቃ ይሄ ደግሞ የሚሆንበት ምክንያት አብራራ። ወንጭፉን ድንጋይ አስገባና ሰነዘረ፣ ግንባሩን መታው፣ ወደፊት ወደቀ፣ አንገቱን ቆረጠው። ታሪክ እዚህ ጋር ነው የሚያበቃው። በጣም የሚገርመው ልክ ቁጥር 52 ስንደርስ ምዕራፍ 17 አንደኛ ሳሙኤል ማለት ነው። የእስራኤልና ልክ ጎልያድ ሲገደል ፍልስጤማውያን ሲኮበልሉ ሲሸሹ የእስራኤልና የይሁዳ ሰዎች ተነስተው እልል አሉ። ፍልስጤማውያንም እስከ ጌትና እስከ አስቆላና በር ድረስ አሳደዷቸው ይላል። ያ የተጨቆነ ህዝብ፣ ያ ያለቀሰ ህዝብ፣ ያ ልቡ የወደቀ ህዝብ ድጋሜ እልል አለ። ድጋሜ እልልታውን አቀለጠ። ደስ አለው። ከጉድጓድ ወጣ፣ ከፍርሃት ነፃ ሆነ። እግዚአብሔር ረዳን፣ ተገላገልን አለ። አሁን ዜማ ሆነ፣ አሁን ዘፈን ሆነ፣ አሁን እልልታ ሆነ፣ አሁን ደስታ ሆነ፣ አሁን ፌሽታ ሆነ። አሁን ልባቸው መጠገን ጀመረ። የእግዚአብሔር ሰዎች ሆይ ያያችሁ፣ ለዛ ህዝብ የቁርጥ ቀን ልጅ ሆነ ዳዊት። እግዚአብሔር ብድግ አደረገው። እግዚአብሔር ህዝቡን አነሳ፣ በዳዊት ተጠቀመ። እግዚአብሔር ዳዊትን የመፍትሄ ሰው አደረገው። ያውም ለአገር፣ ያውም ለህዝብ፣ ያውም ለማህበረሰብ ነበር የመፍትሄ ሰው ያደረገን። እግዚአብሔር ዛሬ ለቸርቻችን፣ ለቤተሰባችን፣ ለግል ህይወታችን፣ ለሀገራችን፣ ለምንሰራበት ተቋም፣ ለምንኖርበት ማህበረሰብ የመፍትሄ ሰው፣ የመፍትሄ አካል ሊያደርገን ይችላል። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር በእኛ የወደቁትን ሊያነሳ ይችላል። እግዚአብሔር በእኛ የተጠቁትን ነፃ ሊያወጣ ይችላል። እግዚአብሔር በእኛ ግራ የተጋባውን መስመር ሊያስይዘው ይችላል። ለምን? እግዚአብሔር የመፍትሄ ሰው ሊያደርግ ይችላል። እግዚአብሔር ዛሬ ይባርካችኋለሁ። እግዚአብሔር የመፍትሄ ሰው፣ እግዚአብሔር የመፍትሄ ሰው ለቤተሰብህ፣ ለአካባቢ፣ ለአገርህ፣ ለምትመራት ተቋም፣ ለምታገለግልባት ቤተክርስቲያን፣ ላለበት ሁሉ ማህበረሰብ የመፍትሄ ሰው እንዲያደርግ በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። የመፍትሄ ሰው እናንተ ስትገቡ በረከት፣ እናንተ ስትጀምሩት ከፍታ፣ እናንተ ስትገቡበት ሰላም፣ እናንተ ከመጣችሁ ጊዜ ጀምሮ ምንጭ ከፍታ፣ በረከት፣ ሀብት እንዲሆን እግዚአብሔር የመፍትሄ ሰዎች እንዲያደርጋችሁ በጌታ በኢየሱስ ክርስቶስ በኩል እባርካችኋለሁ። ስለዚህ ወገኖቼ ባላችሁበት ማህበረሰብ፣ ባላችሁበት ቦታ፣ ባላችሁበት በምታገለግሉበት፣ በምትወጡበት፣ በምትገቡበት ሁሉ ቦታ ላይ እግዚአብሔር የመፍትሄ ሰው እንዲያደርጋችሁ ከፈለጋችሁ at least በዚህ ክፍል ሁለት ሶስት ነገሮችን በዋናነት መያዝ፣ ማወቅ፣ ግንዛቤ መውሰድ ያስፈልገናል። የመጀመሪያው ከእግዚአብሔር ጋር ያለን ቁርኝት በጣም የጠበቀ፣ መሰረታችን በጣም የጸና መሆን አለበት። እንደው እግዚአብሔር የመፍትሄ ሰዎች የሚያደርጋቸው ሰዎች አየር ባየር የሚሄዱ፣ መሰረታቸው በጣም ልል የሆነ፣ መሰረታቸውን በአሸዋ ላይ የገነቡ እነኚህ ሰዎች የመፍትሄ ሰው ሊሆኑ አይችሉም። እግዚአብሔር ለቤትህ የመፍትሄ ሰው እንዲያደርግ፣ ለአገር የመፍትሄ ሰው እንዲያደርግ፣ ለ church የመፍትሄ ሰው እንዲያደርግ፣ ለወደቀው ማህበረሰብ፣ ልቡ ለወደቀ ማህበረሰብ የመፍትሄ ሰው እንዲያደርግ፣ ፊተኛ እንዲያደርግ፣ ጉድጓድ ውስጥ የገባውን ማህበረሰብ አውጥተህ እልል እንዲል እንዲሰኝ ለማድረግ ከፈለግ መሰረትህ ከእግዚአብሔር ጋር የጸና፣ ከመጀመሪያው ጀምሮ በእግዚአብሔር ላይ የጸና መሰረት ሊኖረን ይገባል። ብዙ ጊዜ ዳዊት እሸት ሊያደርስ ነው በእርግጥ የመጣው። አዎ፣ ወንድሞቹን ደህንነታቸውን ጠይቆ ለአባቱ መረጃ ሊሰጥ ነው የመጣው። Yes፣ እናውቃለን። ነገር ግን የዛን ቀን ህዝቡ ሲርበተበት የጎልያድን ፉከራ ፈርቶ ወደ ኋላ ሲያፈገፍግ በእርግጠኝነት በሞራል ይዞት አይደለም ገለዋለሁ ይህን ያልተገረዘ ፍልስጤማዊ ያለው ዳዊት። የሞራል ጉዳይ አይደለም፣ የስሜት ጉዳይ አይደለም፣ የዛች ቀን ጉዳይ አይደለም፣ የዛች ሰዓት ስሜት አይደለም ወደ ጎልያድ የገፋው ገለዋለሁ ያሰኘው። እና ይህን ደግሞ በአንድም ሆነ በሌላ መዝሙራትን ሲዘምር እግዚአብሔርን ሲያመሰግን ከዳዊት አፍ የሰማነው ያን አይደለም። ምክንያቱም እንደው ከመዝሙራት እንኳን መካከል አንድ ሁለቱን እንኳን ብናይ መዝሙር 71 ቁጥር 5 ስናይ አሁን እግዚአብሔር ሆይ ይለዋል፣ ከታናሽነቴ ጀምረ አንተ መታመኛ ነህ፣ መታመኛዬ ነህ ይለዋል ዳዊት እግዚአብሔርን። ዳዊት ከልጅነቱ ጀምሮ በእግዚአብሔር የመታመን መንፈስ አለ። እግዚአብሔር ይችላል ማለት፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር በአንድም ሆነ በሌላ ማዳን አይሳነውም የሚል መንፈስ ያለው፣ በእግዚአብሔር የሚመካ፣ በእግዚአብሔር መመካት የሚያውቅ፣ እግዚአብሔር ይችላል፣ በእግዚአብሔር ስም ሄጄ አሸንፋለሁ፣ በእግዚአብሔር ስም ገጥሜ ድል እነሳለሁ የሚል spirit ያለው ሰው ነው ዳዊት ከታናሹ ጀምሮ። ስለዚህ የዛን ቀን ሁኔታዎቹን አይቶ በስሜት ተነሳስቶ እንዳደረገ ልናስብ አይገባም። ዳዊት ከሕፃንነቱ ጀምሮ ከልጅነቱ ጀምሮ በእግዚአብሔር መመካት የሚያቅ፣ በእግዚአብሔር ታምኖ መግጠም የሚያቅ ሰው ስለነበር የዛን ቀን የጎልያድ ሁኔታ በጣም ልቡን ነክቶት በእግዚአብሔር ታምኖ ሲገጥምና ሲያሸንፍ እናያለን። በዘመናት መካከል እግዚአብሔር የለውጥ ምክንያት ሊያደርጋችሁ ይችላል። በዘመናት መካከል እግዚአብሔር እናንተ ያላችሁበትን ከእናንተ የተነሳ፣ እናንተ በአምላክ ከመመካታችሁ የተነሳ ለውጥ ሊመጣ ይችላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ ሁለተኛው እግዚአብሔር የለውጥ ምክንያት እንዲያደርገን፣ እግዚአብሔር የለውጥ ምክንያት እንዲያደርገን ከፈለግን ተስፋ የማይቆርጥና የሚሞግት መንፈስ ሊኖረን ይገባል። ይሄ ወዲያው ድክም የሚል ልብ ይዘን ለውጥ ልናመጣ አንችልም። ወዲያው ተስፋ የሚቆርጥ መንፈስ ይዘን ለውጥ ልናመጣ አንችልም። በ church ሊሆን ይችላል፣ በቤት ሊሆን ይችላል፣ በአገር ሊሆን ይችላል። ሁልጊዜ ቆራጥ መንፈስ፣ የሚሞግት ሞጋች መንፈስ፣ ከዛ ባሻገር ተስፋ የሚባል የማይቆርጥ መንፈስ ካለን በጣም እርግጠኛ ነኝ እግዚአብሔር የለውጥ ምክንያት ሊያደርገን ይችላል። ምን ማለት ነው? ዳዊት በቀላሉ ጎልያድ ጋር አልመጣም። እንደምታውቁት በቀላሉ ጎልያድ ጋር አልመጣም። ገና ከመነሻው ከሰልፈኞቹ ጋር ወንድማችን ዳዊት እያወራ እያለ መጀመሪያ የተቃወመው ወንድሙ ኤልያብ ነው። ይሄንን ቁጥር 28 ላይ ልታነቡ ትችላላችሁ። ወንድሙ ኤልያብ ገና ዳዊትን ሲያየው ታላቅ ወንድሙ ኤልያብ ከሰዎች ጋር ሲነጋገር ሰማ። የጎልያድም የኤልያብም ቁጣ በዳዊት ላይ ነዶ ለምን ወደዚህ ወረድክ? እነዚያን ጥቂት በጎች ለምን ተውካቸው? ወሬ ልታይ መጥተሃል፣ ሰልፍ ልታይ እንደመጣ አውቄያለሁ አለው። ከዚህ ያለፈ አጀንዳ የለህም እያለው ነው። እሱ ግን ከዚህ ያለፈ አጀንዳ አለው። ሰልፍ ልታይ ነው የመጣኸው። በጣም ተናዶ ነው ያለው እና ወዲያው ብር ብሎ ወደ በጎቹ እንዲመለስ የሚያደርግ ቁጣ ነው የወንድሙ፣ ያውም የታላቅ ወንድም ቁጣ። ነገር ግን ካጠገቡ ዞር አለ። ይሄ መልካም ነገር አይደለምን? ጥፋቴስ ምንድን ነው ብሎ ዞር ሲል ታያላችሁ። ከባዱ ግን ከሳኦል ጋር ፊት ለፊት ተጋፍጦ የገጠመው ነገር ነው። በጣም ይገርመኛል። እነሆ ይሄንን ያልተገረዘ ፍልስጤማዊ እገድለዋለሁ እያለ ሲፎክር በሕያው አምላክ ጭፍሮች ላይ ተገዳድረዋል። ስለዚህ እገድለዋለሁ እገድለዋለሁ ምን እያለ ለሰዎች ሁሉ ለሰልፈኞች ሁሉ ሲያወራ እኔ ምን ያህል ቀን እንዳወራ አላቅም፣ በምን ያህል ለማ ለማ እንደነገር አላቅም። ይሄ ጉዳይ በሳኦል ፊት ተሰማ ይላል። አያችሁ፣ በሳኦል ፊት ተሰማ ይላል። ሳኦል እንዲያመጡት ዳዊት ይሄ እገለዋለሁ የሚለው ሰው ማን ነው? ይሄንን ዳዊት ይሄንን ጎልያድን እገለዋለሁ የሚለው ሰው ማን ነው? እስቲ አምጡት አለና አስጠራው ይላል። ዳዊትም የተናገረው ቃል ተሰማ። ቁጥር 34 ላይ ለሳኦልም ነገሩት፣ ወደ እርሱም አስጠራው ይላል። ከዛ ልክ ዳዊት ሳኦል ፊት ሲቀርብ የተናገረው ነገር ምንድን ነው? እሱ የማንም ልብ አይውደቅ ነው ያለው። ሲጀመር የማንም ልብ እንዳይወድቅ፣ በዚህ ጉዳይ ማንም እንዳይፈራ፣ ማንም እንዳይደነግጥ፣ ማንም ተስፋ እንዳይቆርጥ፣ እኔ ይህን ያልተገረዘ ፍልስጤማዊ እገድለዋለሁ አለ። እና በጣም የሚገርም ነው። ወዲያው አላስጨረሰውም ሳኦል እና አላስጨረሰውም። ወዲያው አየውና የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ይሄንን ፍልስጤማዊ እወጋዋለሁ አለው። ሳኦልም ቁጥር 33 ላይ ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱ ከብላቴንነቱ ጀምሮ ጦረኛ ነው፣ ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም። በቃ የሚገርም እኮ ነው። እወጋዋለሁ ብሎ ሲናገር አትችልም፣ ምክንያት ገና ልጅ ነህ፣ ገና ሕፃን ነህ፣ በቃ ሕፃን ነህ፣ ይሄንን ልታረግ አትችልም።
ምክንያቱም እሱ ከልጅነቱ ጀምሮ ጦረኛ ነው፣ ኃያል ነው፣ ጀግና ነው። አንተ ደግሞ ልጅ ነህ፣ ናቀው፣ አትችልም ነው በቃ። አትችልም ደግሞ ያለው ገብቷችኋል። እታች ያለ ሰው ሳይሆን የመጨረሻ ውሳኔ የሚሰጥ አካል ነው። ከሳኦል ጋር አትሟገትም። ሳኦል አትችልም ካለ ለሌላ አካል ሄደህ አትከሰው። ምክንያቱም የመጨረሻ ውሳኔ የሚሰጥ አካል የአገሩ ንጉስ ነው። ሳኦል አትችልም፣ አቅም የለህም፣ ልጅ ነህ አለው። በቃ አበቃ ማለት ነው። እሱ ልጅ ነህ ስላለኝ አትችልም ስላለኝ ወደ ቤቴ ልመለስ ማለት ነው። ይችል ነበር ዳዊት። ነገር ግን ዳዊት ውስጥ የሚሞግት መንፈስ አለ፣ ኃያል መንፈስ አለ። ዝም ብሎ ተስፋ የማይቆርጥ፣ አንገቱን የማይደፋ፣ ሰዎች አትችልም ስላሉት በቃ አትችልም ብሎ በራሱ ላይ ይህንን ንግርት ተናግሮ የማይሄድ ሰው ነው። በጣም የሚሞግስ፣ የገባው ንጉስ ጋር ነው እንዳትረሱ። የንጉስ office ነው ያለው። ነገር ግን ሄዳችሁ ክፍሉን ከቁጥር 33 ጀምራችሁ አንብቡት። በጣም የሚሞግት መንፈስ ይዞ ቆመ። በአጭር ቃል ንጉስ አትችልም ሲለው፣ ልጅ ነህ ሲለው፣ ገና ብላቴና ነህ ሲለው፣ እሱ ደግሞ በጣም ጦረኛ ነው ሲለው፣ ወዲያውኑ ሌላ ነገር ነው ያመጣው። በቃ አትችልም ሲለው አልችልም በቃ ብሎ አይደለም የሄደው። ምንድን ነው ያለው እሱ? እኔ ይገርምሃል አለ፣ ንጉስ ሆይ እኔ ይገርምሃል የአባቶቼን በጎች እጠብቃለሁ አለ። አሁን የእረኝነቱን የአባቶቼን በጎች እጠብቃለሁ። በጎች በምጠብቅበት ጊዜ አለው፣ በምጠብቅበት ጊዜ አንበሳና ድብ ይመጡ ነበር። በደንብ ስሙ። ይሄን የሚናገረው ለማሳመን ነው። ይሄን የሚናገረው ዝናውን ለመናገር ሳይሆን confront ለማድረግ ነው። ማሳመን አለበት፣ መሞገት አለበት። አልችልም አትችልም ያለውን አካል ሞግቶ አሸንፎ ትችላለህ ማስባል አለበት። ስለዚህ ይመጡብኝ ነበር በጎቼን ስጠብቅ አንበሳና ድብ ይመጡ ነበር። ከበጎቼ መካከል ደግሞ ወስደው ይሄዱ ነበር። እኔ ደግሞ እከተለው ነበር። በደንብ ስሙ፣ እከተል ነበር፣ ከግሮሮ ማስጥለው ነበር አለ። ከግሮሮም ከአንበሳ ከድብ ግሮሮ በጎቹን አስጥል ነበር። አሁን እንግዲህ ንጽጽሩ መመልከት ነው። ከድብ ከአንበሳ ጉሮሮ በጎችን አስጥል ነበር። ሰምተኛል እያለ ሲናገር ታያላችሁ። አስጥል ነበር፣ እንዲህ እንዲህ አደርግ ነበር ታያላችሁ። ወዲያውኑ እየሰማው እያለ ሲነሳብኝ ደግሞ እቦጫጭቀው ነበር። ያችሁ ከዛ በኋላ ትናንትና ከአንበሳና ከድብ ያዳነኝ ጌታ ዛሬ ከዚህ ካልተገረዘ ፍልስጤማዊ ያድነኛል አለ። አያችሁ፣ ልክ ሲሞግተው ሙግቱ powerful ነበር። ሙግቱ ኃያል ነበር። ሙግቱ ሳኦል ሐሳቡን ለመለወጥ የሚያስገድድ ሙግት የተሟገተው። ተሟጋች መንፈስ ያስፈልገናል። ተሟጋች ሰዎች መሆን አለብን። ዝም ብለን እጅ የምንሰጥ፣ ቶሎ የምንበረከክ፣ በጣም የምንፈራ፣ ወዲያውኑ ሀሳባችን የምንቀይር ሳይሆን እግዚአብሔር እስካስነሳን ድረስ ወደፊት መሄድ አለብን። ሳኦልን መሞገት ያስፈልጋል። ሞገተው። ያ አትችልም ያለው ሰውዬ ትችላለህ አለው። ያ አትችልም ያለው ሰውዬ በቃ እሺ ታዲያ እንዴት ነው ሌጣህን የምትሄደው ብሎ የራሱን ካባ አውልቆ ሊሰጠው ሞከረ እኮ። አያችሁ፣ ሞግቶ ነው ጎልያድ ጋር የመጣው። ጎልያድንም ሞግቶ ነው ያሸነፈው በእግዚአብሔር። ስለዚህ የሚሞግት መንፈስ ያስፈልገናል። ዝም ብለን አንገታችንን መድፋት የለብንም። በአገር ጉዳይ፣ በቤተሰብ ጉዳይ፣ በ church ጉዳይ ምንም ይግጠመን እግዚአብሔር የመፍትሄ ሰዎች እንዲያደርገን ከፈለግን ወገኖቼ የሚሞግት መንፈስ፣ ተስፋ ማይቆርጥ መንፈስ ይዘን ወደፊት ከገፋን እግዚአብሔር የለውጥ ምክንያት፣ የደስታ ምክንያት፣ የከፍታ ምክንያት ሊያደርገን ይችላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ እግዚአብሔር የከፍታ ምክንያት፣ የለውጥ ምክንያት እንዲያደርገን ከፈለገን መሰረታችን እግዚአብሔር መሆን አለበት። የሚሞግትና ተስፋ ማይቆርጥ መንፈስ ያስፈልገናል። ሶስተኛውና መጨረሻው የ motive ኣችን የውስጥ ፍላጎታችን ለእግዚአብሔር ክብር መሆን አለበት። ለራሳችን ክብር አይደለም። ዳዊት በእርግጥ ነው ጎልያድን ለገደለ ልጁን አቅርቧል። ማን ነው ልጄን ድራለሁ ብሏል። ከግብር ነጻ አድርግ። ግን እሱን ሲያወራ አታዩትም። እሱን አድምቆ እንግዲህ ጎልያድን ገድዬ ወዲያውኑ እንዴት ነው ከንጉስ ጋር የምጋባው ቤተሰብም ሆነው ሲል አታዩትም። ደጋግሞ የተናገረው ቃል በዚህ ክፍል የሕያውን አምላክ ጭፍሮች ተገዳድሯልና እገድለዋለሁ ነው ያለው። ለራሱ ለጎልያድ ደግሞ ያለው አንተ በተገዳደርከው በእግዚአብሔር ስም እመጣብሃለሁ ነው ያለው። በጣም የሚገርመው ግን ቁጥር 46 ምዕራፍ 17 አንደኛ ሳሙኤል ማለት ነው። በጣም የሚገርም ይኸውም አለው፣ ይሄ የሚሆነው አንገትህን እቆርጥሃለሁ፣ ለሰማይ ወፎችና አሞራዎች እሰጣለሁ። ይሄ የሚሆነው አለው፣ ይሄ የሚሆነው ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ያውቅ ዘንድ ነው። አያችሁ፣ motive የዛ ሁሉ ትግል፣ የዛ ሁሉ መሞገት፣ በቃ ወደፊት መሄድ motive ለራስ ክብር አይደለም። Motive ራስን ለማላቅ ሳይሆን አንድ ነገር አለ። እግዚአብሔር ተደፍሯል። የሕያው አምላክ ጭፍሮች ተደፍረዋል። እግዚአብሔርም ተደፍሯል። ስለዚህ እግዚአብሔር እንዳለ አሳይሃል። እግዚአብሔር በዚህ ምድር ላይ እንዳለ ታውቃለህ። ይሄ ኦፕሬሽን ሲጠናቀቅ እኔ አይደለም የምከብረው ነው። ይሄ ኦፕሬሽን ሲጠናቀቅ እኔ አይደለም ምልቀው፣ እግዚአብሔር አለ ይባላል ነው። አያችሁ፣ ያ የሚገርም motive ነው፣ አስፈላጊ motive ነው፣ ፍላጎት ነው። ስለዚህ የውስጥ ፍላጎታችንን እናጥራ። ለምንድን ነው ወደፊት የምንሄደው? ለምንድን ነው የምንሟገተው? ለምንድን ነው የምንጸልየው? ለምንድን ነው ብዙ ነገር ለማድረግ ትግል የምናደርገው? ለእግዚአብሔር ክብር፣ ለእግዚአብሔር ክብር፣ እግዚአብሔር እንዲከብር፣ እግዚአብሔር ከፍ እንዲል። ይሄ ማለት እኮ እኛን ክብርም አይደለም። ዳዊት እኮ እንዴት እንደከበረ አይታችኋል። ሰዎች ተሰብስበው እኮ ዘፍነውለታል። ዳዊት እልፍ ገደለ ብለዋል፣ አድንቀውታል፣ ስሙን ዝናውን አውጥተዋል። መጨረሻም ንጉሥ እኮ ሆኗል። አንተም እኮ ትከብራለህ። Motive ግን ይሄን ክብር ለመቀናጀት ሳይሆን motive ለአምላክ ክብር፣ ለአምላክ ከፍታ፣ አምላክ እንዲደምቅ እግዚአብሔር በቤት በስራ ባደረግከው ነገር ልቆ ዝናው እንዲወጣ ማድረግ ያስፈልጋል። ስለዚህ ወገኖቼ እግዚአብሔር በሕይወት ዘመናችሁ የለውጥ ምክንያት ሊያደርጋችሁ ይችላል። በተለይ ውድቅ ላለ ያለን ማህበረሰብ የሚያነሳ፣ ግራ ግብት ያለን ማህበረሰብ የሚያነሳ፣ ወዴት ሊሄድ ያለን አንድ አካል መፍትሄ የሚሰጥ፣ ተመስገን የሚያስብል፣ አንተ ከመጣ አረፍን፣ አንተ ከመጣ ተለወጠ፣ አንተ ከመጣ እግዚአብሔር ከፍ አደረገን ብለው የመፍትሄ ምክንያት ሊያደርግ ከፈለግ base ኣችን እግዚአብሔር መሆን አለበት። Motive ኣችን ለእግዚአብሔር ክብር መሆን አለበት። ከሁሉ በላይ ደግሞ የሚሞግትና ተስፋ የማይቆርጥ መንፈስ ይዘን መንቀሳቀስ አለበት። እግዚአብሔር በዘመናችሁ የለውጥ ምክንያት ያደርጋችሁ በኢየሱስ ክርስቶስ ስም አሜን።
በዚህ ዘመን ሕዝቡን ያራደ ያንቀጠቀጠ እሱ ማነው? እሱ ማነው? እሱ ማነው? የእግዚአብሔርን የዕቃ ጦር ለብሶ ጻድቅ ይጋጠመው።
ክቡራን ተመልካቾቻችን የሎዛ የቴሌቪዥን ፕሮግራም የዕለቱ ይህንን ይመስል ነበረ። እንግዲህ እንደ እግዚአብሔር ፈቃድ ሳምንት ደግሞ በሌላ መልእክት እንጠብቃችኋለን። ማንኛውም አይነት አስተያየት፣ ጥያቄ ቢኖራችሁ እዚህ screen ኑ ላይ በምታገኙት አድራሻ ደውሉልን። ሳምንት እስክንገናኝ ድረስ ጌታ በነገር ሁሉ ከጎናችሁ ይሁን። ሰላም ቆዩ።